መረራ የተናገሩትን ኢሳያስ ያውቁታል? ሶማሊያስ የመዘዘችው ካርድ ምንድን ነው? አንዳንዴ ከእውቀት ልምድ በልጦ የሚመሰክርበት ሁኔታ አለ። ሰዎች በትምህርት ከቀሰሙት እውቀት በተሻለ በሕይወት ውጣ ውረድ ተፈትነው ያገኙት ልምድ ምናልባትም ማን ያርዳ የቀበረ ማን ይናገር የነበረ አይነት ይሆናል። ተፈትነው አልፈውበታልና ያዩትን የኖሩትን እንዲህ ነው እንዲያ ነው ብለው በጥራት ማስረዳት ይችላሉ። በጦርነት ወቅት ትንፋሽ ያጠራት ሕግንና ሞት የቀረባት እውነትን ሊታደጓት የሚችሉት እንዲህ ያለ ልምድ ያላቸው ሰዎች ብቁ ሽማግሌ ሆነው ሲገኙ ይሆናል። በእርግጥ በአሁኑ ወቅት ኢትዮጵያ የገጠማት ውስብስብ ፈተና የፈጣሪ ጣልቃ ገብነት ካልሆነ በቀር ሽማግሌ የማያስታርቀው ዳኛ የማይገለግለው ነው የሚሉት ጥቂት አይደሉም። ይህም ያልፋል፣ በዘመናት መካከል አንድ የሚያጋጥም ክስተት ነው በማለት ከባዱን አቅልሎ የሚገልጹትም አሉ። ክብደቱም ቅለቱም የአታይ ውጤት ነው እንዳይባል የሆነውና ሊሆን የታሰበውን ሲገመግሙት በእርግጥም አስጊ ነው። ፕሮፌሰር መረራ ጉዲና የፖለቲካ አመለካከታቸውና የትግል መስመራቸው ሌላ ጉዳይ ሆኖ በሁለት ዘመን መጥተዋል። በደርግና በኢህአዴግ ብሎም በብልጽግና ያዩትን የኖሩትን ሊናገሩ ከሚችሉት ጉምቱና አንጋፋ ፖለቲከኞች መካከል ይጠቀሳሉ። ከቅርብ ጊዜ ወዲህ በተለይም ከለውጡ በኋላ በእርጅና ይሁን በሌላ ምክንያት አቋማቸው እየተለዋወጠ ለከፍተኛ ትችት ቢያጋልጣቸውም ከለውጡ በፊት የሚያቀርቡት research ና ትንታኔ ዋጋ ያለው ነበር። በአንድ ወቅት በአዲስ አበባ ዩኒቨርሲቲ ከሚታወቁ ምሁራን ውስጥ አንዱ ሆነው የሚጠቀሱ ነበር። አዲስ አበባ ዩኒቨርሲቲ ዛሬ ሀገር የሚመሩ ፖለቲከኞችን ያፈራ ተቋም ነው። ኤርትራም መሪዋን ያገኘችው ከዚህ ዩኒቨርሲቲ ነው። ፕሬዚዳንት ኢሳያስ አፈወርቂ በአዲስ አበባ ዩኒቨርሲቲ ደጃፍ አልፈው ነው ኤርትራን ሀገር አድርገው መሪ የሆኑት። የሁለተኛ ዓመት የአዲስ አበባ ዩኒቨርሲቲ ተማሪ እያለ ወደ ትጥቅ ትግል ገብቶ በኋላም ጠቅላይ ሚኒስትር የሆኑት መለስ ዜናዊ ጋር ከዩኒቨርሲቲው አልፎ እስከ አስመራ ድረስ ይተዋወቃሉ። ፕሮፌሰር መረራ ጉዲና አንዴ በጥናታዊ research፣ ሌላ ጊዜ በፖለቲካ ፓርቲ manual አንስተው የጣሉትን የብሔር ፖለቲካና የፌዴራሊዝም አካቶ የያዘው ህገ መንግስትን ገና በመዋቅሩ ሂደት ላይ ፕሬዚዳንት ኢሳያስ አስመራ ላይ ረቂቁን አንብበውት ነበር። ረቂቁን አስነብቧቸው የነበረውም መለስ ዜናዊ መሆናቸውን በአንድ ቃለ መጠይቅ ላይ መናገራቸው ይታወሳል። አንብበው የሰጡት አስተያየትም ይህ ህገ መንግስት ከትግራይና ከመላው ኢትዮጵያ አልፎ ለቀጠናውም ጠንቅ ይሆናልና ይቅር ብለው እንደነበር ገልጸዋል። በኤርትራ በረሃም በደደቢት በረሃም የነበረውን ትጥቅ ትግል ያውቃሉ። ደርግ ስለ ውድቀቱ ሲናገር ሻዕቢያና ወያኔ ተባብረው ወይም በተለያየ ትጥቅ ትግል ከፍተው እንዳደከሙት በማስታወስ ነው። ከሻዕቢያና ከወያኔ ባለፈም በአዲስ አበባ ያለው የፓርቲዎች ትግል በጥይት የማይቀለበስ ሆኖ ነበር። ሞትን የናቁ የዚያ ትውልድ ፖለቲከኞች ለደርጉ መውደቅ ምክንያት ነበሩ። በውስጥና በውጭ ከገጠመው የትጥቅ ታጋዮች ፈተና ባሻገር በሶማሊያ የዚያድ ባሬ ጦር ወረራ ከፍቶ ካራማራ ላይ ድል ማድረጉ ይታወሳል። ዛሬ ብልጽግና መንግስት እንደ ደርግ ዘመን ሆኗል የሚባለው ከቀጠናው አደጋና ከትጥቅ ትግሉ መቀጠል ጋር ተያይዞ ሊሆን ይችላል። በኢትዮጵያ ውስጥ በተለያየ ዓላማም ቢሆን የትጥቅ ትግል የመከፈቱ ጉዳይ እውን ሆኗል። የፋኖ ኃይሎች የሚያካሂዱት የሽምቅ ወይም የትጥቅ ትግልና የሸኔ ታጣቂዎች የሚያካሂዱት የትጥቅ ትግል ነው። ከዚህ ትግል ጎን ለጎን የቀጠናው ጉዳይም እየተገላበጠ ነው። ፕሮፌሰር መረራ ጉዲና በጉዳዩ ላይ ለዶቼ ቬለ የሰጡት ቃል ከልምዳቸው መንጭቶ ይሁን ከእውቀታቸው ባይታወቅም በኢትዮጵያ ውስጥ የተከሰተው ግጭት እየተስፋፋ ሄዶ በመጨረሻም ቀጠናዊ መልክ ሊይዝ እንደሚችልና የኤርትራ ጉዳይም ስጋት መደቀኑን ያስረዱት። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ከኦሮሚያ፣ አማራና ትግራይ ክልሎች በተጨማሪ የጎረቤት ሀገር ኤርትራም ጉዳይ አሳሳቢ መሆኑን የገለጹበት አውድም ብዙም የተብራራ ባይሆንም ቀጠናዊ ችግሮች እንዳሉ ግን በግልጽ አመላክተዋል። ፕሮፌሰር መረራ በኦሮሚያ የሚሆን በመላ አገሪቱ ግጭቶች ላይቆሙ እንደሚችሉም ተናግረዋል። መረራ በተለይም በአማራ፣ በኦሮሚያ፣ በትግራይና በኤርትራ ያሉ ሁኔታዎች መልክ መያዝ ያለባቸው ብዙ ፖለቲካዊ ጉዳዮች አሉ ያሉ ሲሆን እነዚህም መልክ በማስያዝ ዘላቂ እልባት ለመስጠት ትልቁ ኃላፊነት ያለው መንግስት እጅ ላይ ነውም ብለዋል። አያይዘውም ትልቁ የቀውስ ምንጮች መሰረታዊ የሆኑ የአገሪቱ የፖለቲካ ችግሮች አለመነካት ነውም ብለዋል። በእነዚህ ለሁሉንም የማህበረሰብ አካላት ባካተተ መልኩ ቁጭ ብሎ ተነጋግሮ እልባት መስጠት ዘላቂ ሰላምን ያረጋግጣል የሚል እምነት አለኝ ሲሉም አብራርተዋል። ፕሮፌሰሩ እንዳሉት ችግሩ እየተወሳሰበ ሄዷል። ችግሩ ካልተቀረፈ ከሀገር ውስጥ አልፎ ወደ ቀጠና የመምራት እድሉ ሰፊ መሆኑን ለበርካታ ጊዜ ሲተነተን የቆየ ጉዳይ ነው። አጋጣሚውን ተጠቅመው ኢትዮጵያን የሚያጠቁ ጠላቶችም ድንበር ገፍቶ ሊገቡ ይችላሉ። ባለፈው በሰሜኑ ጦርነት ወቅት ሱዳን ወደ ኢትዮጵያ ድንበር ጦሯን አስጠግታ ወረራ ፈጽማ ነበር። ጥቂት የማይባል ግዛታችንንና የእርሻ መሬት ተቆጣጥራ ጥቃት ፈጽማ ነበር። የጎንደር ባለሀብቶችና ገበሬዎችንም ለአስከፊ አደጋ አጋልጣ ነበር። ደግነቱ ወቅቱ የህልውና ትግል የሚካሄድበት ስለነበር በዚያ ያለው ሚሊሻና ፋኖ አላፈናፍን ብሎ መክቶ ይዟት ነበር። ወቅት ጠብቃ ያጠቃችን ሱዳን የኋላ ኋላ የእርስ በርስ ጦርነት ገጠማትና ለራሷ የማትወጣው ችግር ውስጥ ትገኛለች። አሁን ደግሞ ተረኛዋ ወቅት ጠባቂ አጥቂ ወይም ደግሞ አጋጣሚዎችን በመጠቀም ለማጥቃት የተነሳችው ሶማሊያ ናት። ሶማሊያ በኢትዮጵያ ጉዳይ ካርታ ማሰራጨቷ እየተነገረ ነው። የኢትዮጵያን ሰፊ ግዛት ባጠቃለለ መልኩ አዲስ ካርታ ይዛ ብቅ ያለችው ሶማሊያ በቀጠናው ደም መፋሰስን ከመፍጠር ውጭ የምታደርገው ነገር ባይኖርም ጉዳዩ በቀላሉ የሚታይ አይሆንም። መረጃውን በኤክስ ገጹ ላይ ያሰራጨው ሰርቢያ የሚገኘው የሶማሊያ ኤምባሲ መሆኑ ተዘግቧል።
ካርታው ቀደም ብሎ በ1969 ዓ.ም በዘመነ ደርግ ኢትዮጵያና ሶማሊያን አዋግቶ በመጨረሻም በኢትዮጵያ አሸናፊነት መጠናቀቁን የታሪክ ድርሳናቱ ያስረዳሉ። በጊዜው የሶማሊያ ፕሬዝዳንት የነበሩት ዚያድ ባሪ በኬንያ፣ በኢትዮጵያ፣ ጅቡቲ የሚገኙትን ሁሉንም ሶማሌዎች በአንድ አገር ግዛት ውስጥ በማጠቃለል ታላቋን ሶማሊያ ፈጥራለሁ በሚል በኢትዮጵያ ላይ ወረራን በመፈጸማቸው ነበር የኢትዮ ሶማሊያ ጦርነት ፈንድቶ ከፍተኛ እልቂት የሆነው። ዛሬም ከብዙ አቅጣጫ ታሪክ ራሱን በመድገም ሂደት ላይ ይመስላል። ሶማሊያውያን ወቅት ጠብቀው ሊያጠቁ ወይም ደግሞ ሊበቀሉ ያሰፈሰፉ ይመስላሉ። ድሮም ኢትዮጵያ በደርግ አገዛዝ በውስጥ ትርምስ ይገጥማት ነበር። ታሪክ አልባ ካርታውን መዘው ወረራ ፈጽመው የነበረው። ዘንድሮም በተመሳሳይ ሁኔታ ኢትዮጵያ በውስጥ ግጭቶች ስትታመስ ካርታው ተመዟል። ታላቋ ሶማሊያ የሚለው ህልማቸው ለመፍታት ካርታ ስለው እየተንቀሳቀሱ መሆናቸው መዘገቡን ተከትሎ ጉዳዩ መነጋገሪያ ሆኗል። ኢትዮጵያና ሶማሊላንድ ከዚህ ቀደም ከፈረሙት የባህር በርና ወታደራዊ ቤዝ ስምምነት ተከትሎ የሶማሊያ ፖለቲካዊ ትኩሳት የተለየ መልክ ይዞ መጥቷል። ከፍተኛ ቀጠናዊ ውጥረት ተፈጥሮ መቆየቱ ይታወቃል። አሁን ደግሞ ከዚያ የቀጠለ ምናልባትም በወቅቱ ተከታትሎ መፍትሄ ካልሰጡት ጦርነት ሊያዋልድ የሚችል እንቅስቃሴ ጀምረዋል። የሶማሊያ ኤምባሲ በሰርቢያ የኢትዮጵያ ሉዓላዊነት በመጣስ ትላንት ዚያድ ባሬ ሞክሮ ያላሳካውን ቅዠት ዛሬ ለማሳካት መሞከር ራስንም የሚገጥሙትንም አካል ካለማወቅ የመነጨ ድፍረት ነው የሚሆነው። ሶማሊያ ራሷ ለራሷ አንድነቷን ያላረጋገጠች ሀገር ናት። ከፍተኛ የጎሳ ግጭት አለባት። የአልሸባብ ሽብር ቡድን እንዳሻው የሚፈነጭባት ሀገር ናት። ሽብር ቡድኑን በራሷ ጦር መግታት አቅቷት በሌሎች መንግስታትም ሰላም አስከባሪ እያገዟት ያለች ሀገር ናት። ኢትዮጵያ ዛሬ ጊዜ ጥሎ ፈትኗት እንጂ ከቀጠናው ሀገራት የተሻለችና የተከበረች ናት። ወቅት ጠብቀው ለማጥቃት ቢሞክሩም ያው እንደ ትላንቱ ተሸንፈው መመለሳቸው አይቀርም። ከዚያ እንዳይደርስ ግን ከፍተኛ የሆነ የዲፕሎማሲ ስራ ይጠይቃል። በሰለጠነ ዘመን በሀሳብ እንጂ በጥይት መነጋገር አግባብ አይደለም። የኢትዮጵያን ግማሽ ግዛት ያጠቃለለ የታላቋ ሶማሊያን ካርታ አትሞ መንቀሳቀስ እንግጠም ከማለት ውጭ ሌላ ትርጉም የለውም። ሶማሊያውያን ወደ ቀልባቸው ቢመለሱና ሰላማዊ ትግልን ቢያስቀድሙ የተሻለ መሆኑን የፖለቲካ አዋቂዎች አብዝተው ይመክራሉ። መቼም በቀጠናው ለሚነሳው ለየትኛውም አይነት አጀንዳ ከጀርባ ምዕራባውያን የመኖራቸው ጉዳይ ከጥርጣሬ ውስጥ አይገባም። ያደጉ ሀገራት ጦር ሜዳቸው ታዳጊ ሀገራት መሆናቸው ይታወቃል። የጥፋት ሙከራቸውን የሚያደርጉት በአፍሪካ ሀገራት ላይ ነው። ሶማሊያም ይህን የካርታ ጨዋታ የመዘዘችው ከመጋረጃ በስተጀርባ ባደጉ ሀገራት በተደረገላት ድጋፍ መሆኑን ከትላንት ታሪክ በመነሳት ገምቶ መተንተን ይቻላል። ታላቋ ሶማሊያ የሚለው አገላለጽ ራሱ በብዛት የዘር ፖለቲካ የሚያራምዱ አካላት የሚጠቀሙት አገላለጽ ነው። ጣሊያን ታላቋና ነጻ አውጪ የሚለውን ቃል አብዝታ ስትጠቀመው ቆይታለች። አድዋ ላይ በኢትዮጵያ ከተሸነፈች በኋላ ነው እንዲህ አይነት በቀል ሰራሽ ፋሺዝም ያለበት የብሔር ፖለቲካን መመሪያ ያደረገችው። በኋላ የነጻ አውጪነት ባህሪ ያለውን የዘር ፖለቲካ ከራሱ አልፋ ወደ ጀርመንና ወደ ኢትዮጵያ በማዛመት ዛሬን ፈጥራብናለች። ህወሓት ሲፈጠር ነጻ አውጪ፣ አገር ሲገዛ ደግሞ ታላቋ ትግራይን እያለመ ነበር የኖረው። ይህ አስተሳሰብ ከኢትዮጵያ አልፎ በሶማሊያ መሰማቱ መሰረቱ ከምዕራባውያን ሴራ ጋር ሊያያዝ እንደሚችል መጠርጠር አይከፋም ይላሉ ተንታኞች። ኢትዮጵያ ጎረቤቶችሽን ልቦና ይስጣቸውና የቀደመው ክብርሽና መረጋጋትሽ ይመለስ ዘንድ እንመኛለን። ከመመኘት ባለፈ መስራት የሚጠይቅ ጊዜ ላይ መሆናችን ግን ፈጽሞ መዘንጋት የሌለበት ጉዳይ ነው። ወቅት ጠብቀው ሊያጠቁ የተንቀሳቀሱ ኃይሎች ያወቁትን ወቅት ማወቅም ያስፈልጋል። የጠላት ኃይሎች የኢትዮጵያን ሁኔታ እንዴት ቢመለከቱት ነው ደፍረው ሊዝቱ የቻሉትና አነታራኪ የሚመስሉ ካርዶችን የመዘዙት የሚለውን ጉዳይ መፈተሽ ተገቢ ነው። ዘመኑ የደርግን ይምሰል የኢህአዴግን የሚለው ጉዳይ መረራ ጉዲና በጀመሩት አስተያየት ኢሳያስንም ቢሆን ጠይቀው ያብራሩት።